አባቱ ማን ነው ስትባል እስከዚችኛዋ ቀን ድረስ አትናገርም። እዛ የተዘጋ ቤት ውስጥ ተቀምጦ ማልቀስ ነው የሴቶች እህቶቻችንን ተስፋ የሚያጨልመው። ፍቅረኛ መያዝ normal ነው፣ ጥፋቱ ግን ማርገዝ ነው። ልጆች ሁሌም ልጆች ናቸው። የማንም ሰው ልጅ መረዳት ያለብን እውቀቱ የልጅ ነው። ብልጥ ከሰው ይማራል። ችግር ህፃናትን ለጎዳና ይዳርጋል። እናት ስትቸገር ልጆች ይበተናሉ። እናት ሲያቅታት ልጆች ለስራ ይወጣሉ፣ በዛ ጎዳና ይቀራሉ። የወደቀችው ተስፋ የቆረጠችው ናት። ከፍቅረኛሽ ልጅ ወልደሽ ፍቅረኛሽ አላቅም ብሎ ከሄደ ህይወትና ዓለም ተዘጋ ማለት አይደለም። የዛሬ ባለ ታሪካችን በጣም የተከበረች ትልቅ ልምድ ያላት፣ በትምህርቷ ጥሩ ውጤት አምጥታ ከተመረቀች በኋላ ለበርካታ ዓመታት አዋላጅ ነርስ ሆና የሰራች በጣም የተከበረች ሴት ናት። ብዙዎች አንቱ ብለው ይጠሯታል። ይህች ሴት ክብር ያገኘችው በስራዋ፣ በሙያዋ፣ በማንነቷ እንዲሁም ደግሞ እጅግ በጣም ትልቅ አስተዋጽኦ ያደረገችው በርካታ እናቶች ተመችቷቸው ሳይጨነቁ እንዲወልዱ አእምሯቸው ላይ በምትሰራው ትልቅ ስራ ነው። እጅግ በጣም ትከበራለች በዚህ ማንነቷ። እናቶች የመጀመሪያ ልጃቸውን ከወለዱ በኋላ ሁለተኛ፣ ሶስተኛ፣ አራተኛ ብለው የሚወልዱ እናቶች አንቺ አለሽ ወይ፣ አንቺ ኑሪልኝ ብለው ያስጨንቋታል። ምክንያቱም የምትሰጣቸው ፍቅር ነው። ከውስጧ የሚወጣው ፍቅር ከውስጧ የእውነት ስለሆነ ማንም እናት የመጀመሪያዋን እሷ ጋር ከወለደች ከዛ በኋላ ቀጥሎ እንድትኖርላት ትፈልጋለች። ታጽናናለች፣ ታበረታለች፣ ታጠነክራለች። ማባበል አይሰለቻትም። እጅግ በጣም ደግ ሰው ናት። አዋላጅነት ከተባለ ቁጥር አንድ የምትጠራ ሰው ናት በዛ አካባቢ። ወይንም አዋላጅ የጤና ባለሙያ፣ አዋላጅ ሐኪም፣ አዋላጅ ነርስ ሲባል እሷን የሚወዳት ሰው አንድ ሁለት ሰው አይደለም። እዛ ተቋም ውስጥ የገባ ሰው በሙሉ ይደግፋታል። ታዲያ ትንሽ ምጥ ያስቸገራት እናት ካለች ከጥበቃ ሰራተኛ ጀምሮ እረፍት ላይ ከሆነች በመደወል እባክሽ ነይ ብለው የሚያስጨንቋት አይነት ሴት ናት። ለምን? ማንነቷ ይታወቃል። አንቺ ንኪኝ ይሏታል። አንቺ አባቢኝ፣ አንቺ እንደዚህ አርጊኝ ብለው comfort ኣቸውን ሲፈልጉ ሴቶች የሚመርጧት እናት ነች። ይህች እናት ዛሬ ግን በድንገት ፖሊስ ፊት ተቀምጣለች። ቃል እየሰጠች ነው። ለምን? እሷ የተሰማት መጥሪያ ሲደርሳት ምናልባትም እሷ ያዋለደቻት እናት ሕይወቷ አልፏል ወይስ ተጎድታለች በሕክምና ስህተት ወይም የተወለደ ሕፃን ላይ ጉዳት ደርሶበታል ብላ በጣም ፈርታ ነበረ። የተጠየቀችው ግን በአንድ ሐሙስ ቀን ስለወለዱ ሁለት እናቶች ነው። ገና የእናቶች ስም ሲጠራ አስታውሳቸዋለሁ አለች። ያቺ ቀን ልዩ ናት ለሷ፣ በፍጹም አልረሳቸውም አለች። በዛን ዕለት የተወለዱት ሁለት ወንድ ህፃናት ናቸው። የወለዱት ሁለቱንም እናቶች ደግሞ በደንብ አርጋ ከነስማቸው ተናገረች ለፖሊስ። ለምን ቀኗ ለየት የሚያደርጋት ነገር ምንድን ነው? አንደኛዋ የወለደችው እናት የ16 ዓመት ልጅ ናት። ስሟ ሳራ ይባላል። ሌላኛዋ የወለደችው ስድስተኛ ልጇን ነው። እሷ ደግሞ በእምነት ትባላለች። ሁለቱንም በእምነት እንደዚህ ናት፣ ሳራ እንደዚህ ናት። ታዲያ እነሱ እናቶች ምን ሆኑ? ልጆቹ ምን ሆኑ? ምክንያቱም በሰላም ነው የሸኘኋቸው፣ እኔ ብቻ አይደለሁም አለች። የነበሩት ባለሙያዎች አባብለን አስተካክለን ነው የሸኘናቸው፣ ነገራቸውን አመቻችተን ነው የሸኘናቸው አለች። አባብለን ማለት ምን ማለት ነው ሲባል በእምነት ስድስተኛዋን ልጅ የወለደችው እናት በፍጹም ሕፃኑን መውሰድ አልፈለገችም። ምንድን ነበር ምክንያቷ? በኋላ የምንመጣበት ይሆናል። ይህችኛዋ የ16 ዓመቷ ልጅ ደግሞ ደንግጣ ነበር። በትክክል የምጥ ህመሟን እንኳን አፏን ከፍታ ለማውጣት ጭንቀት ነበራት። አይዞሽ ስትባል የሚሰማሽን ስሜት አውጪ፣ ማልቀስ ካለብሽ አልቅሽ፣ መጮህ ካለብሽ ጩሂ ስትባል እንኳን በጣም ጭምት ነበረች። በጣም አፍራ ነበረ። ከጎኗ አንድም ሰው የለም ነበር። ልጅቷ ታስታውቅ ነበረ። የለበሰችው ልብስ፣ ሰውነቷ፣ የፊቷ color፣ ሁሉ ነገሯ ከመንገድ ላይ ወይንም ከጎዳና እንደመጣች ታስታውቅ ነበር። ታዲያ ሁለቱንም ሴቶች ይህች ነርስ በፍጹም አትረሳቸውም። ሁለቱም ልጆቻቸውን አይፈልጉም ነበር አለች። በእርግጥ ጥርጣሬዋ ልክ ነበር። ከሁለቱ እናቶች መካከል አንድ ሰው ልጁን ገሎ በዛው ጤና ጣቢያ አካባቢ ሕይወቱ እንዲያልፍ ካደረገ በኋላ ምንም ያክል ርቀት ሳይሄድ 48 ሰዓት ባልሞላ ጊዜ ውስጥ መንገድ ላይ ጥሎት ተገኝቷል። የሚያስገርመው ደግሞ የተጣለው አራስ ሕፃን ወንድ ልጅ በዛን ሐሙስ ዕለት የተወለደ ለመሆኑ እርግጠኛ የሚኮንበት የተለያዩ ማስረጃዎችን ፖሊስ አግኝቷል። ግን ከሁለቱ መካከል ማን የጣለ ይመስልሻል ስትባል ይህች ነርስ እከሊት ብላ ለመናገር በጣም ፈራች። ከዚህ በኋላ የምታውቀውን ያየችውን ነገር በሙሉ ሳትደብቅ ለፖሊስ እየተናገረች ነው። በርካታ ሰዎች በዛን ቀን የነበሩ፣ በአካባቢ የነበሩ ሰዎች ፖሊስ መረጃና ማስረጃ ሲፈልግ አነጋግሯቸዋል። ትልቁን ማስረጃ የምትሰጠውና የምትናገረው ግን ይህችኛዋ ነርስ ስትሆን ከነዚህ ሁለት ሴቶች መካከል ማለትም የ16 ዓመቷ ሳራ የወለደችውን ልጅ ገላ ጣለች ወይንስ ፍጹም ከወለደች በኋላ ልጇን ይዛ መሄድ ያልፈለገችው፣ ልጇን መቀበል ያልፈለገችው የስድስተኛ ልጇን የወለደችው በእምነት እሷ ትሆን የሚለው በጣም አስቸጋሪና ግራ አጋቢ የሆነ ጥያቄ ነበር። ታዲያ በእምነት ልትሆን ትችላለች የሚባልበት ምክንያት ሰፊ ነው። ለምን? በእምነት ስድስተኛ ልጇ ሲሆን ከአምስት ከዚህ በፊት ከወለደቻቸው ልጆች መካከል ሶስቱ ተመሳሳይ የሆነ የጤና ችግር አለባቸው። ደክሟታል። ቤት ውስጥ ቁጭ ብላ ለብቻዋ ልጆቹን መያዝ፣ ሶስቱን የታመሙ ልጆች ማስታመም በጣም ደክሟታል። ከአመት አመት እድሜያቸው እየጨመረ ሲመጣ የልጆቿ ነገር ጭንቅላቷን በጣም እንድትዝል አድርጓታል። ሰውነቷም ዝሏል፣ አይምሮዋም ዝሏል። ማሰብ፣ እንደ እናት መሆን፣ ልጆቿን መንከባከብ፣ ኑሮ በአጠቃላይ ድክም ብሏታል። የትዳር አጋሯ በጣም ጥሩ የትዳር አጋር ነው፣ ግን ከከተማ ወጥቶ ከጅቡቲ ወደ መሀል ሀገር መኪና፣ ከባድ መኪና እያሽከረከረ የሚመጣ ስለሆነ ለረጅም ጊዜ አይኖርም ቤት ውስጥ። ቢኖርም ጥቂት ቀናት ነው፣ እንጀራ ፍለጋ ይሄዳል ለስራ። ይህች እናት ታዲያ ሶስት ልጆችን በቤት ውስጥ የታመሙ ልጆችን እያሳከመች እያስታመመች ከባድ የሆነውን ኃላፊነት እየወጣች ባለችበት ሰዓት ድንገት ሳታስበው እንደገና ሌላ ስድስተኛ ልጅ ስታረግዝ አላወቀችም ነበር። አሁን በጣም የፈራችው ሌላ የሚታመም ልጅ የምትወልድ መስሏት ነው። ለዛ ነበረ በዛን ዕለት በዛ ጤና ተቋም ውስጥ ከወለደች በኋላ በፍጹም ሕፃኑን ይዛ መሄድ አልፈለገችም። ሁለቱም መውለዳቸውን መቀበል ያቃታቸው ልጆቻቸውን የማይፈልጉት እናቶች ግን ከሁለት አንዳቸው ሕፃኑን ገለው ጥለዋል ተብሎ ከታመነ በኋላ ሳራ ወይንስ በእምነት የሚለውን ሙሉ ታሪኩን፣ ፖሊስ የደረሰበትን እውነትና ተጠያቂ ያደረጋትን ከነዚህ ሁለት ሴቶች መካከል አንዱን በዛሬ ስለ ሕይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ሳራና በእምነት እንግዲህ አሁን ሁለቱም በፖሊስ እየተፈለጉ ነው። ታዲያ ግን ሁለቱ ሴቶች ተያይተው ተገናኝተው ወይንም ደግሞ ትውውቅ የላቸውም። የሚኖሩበት አካባቢ ትንሽ ተቀራራቢ ነው እንላለን እንጂ ብዙ ርቀት አለው በመካከል። የአንድ አካባቢ ሰዎች ናቸው ስንል በአንድ ቀበሌ ወይንም ደግሞ በአንድ ወረዳ አማካኝነት እንጂ ፍጹም የተራራቀ ቦታ ያሉ ሴቶች ናቸው። አይተዋወቁም፣ ተያይተው አያውቁም። ታዲያ እነዚህ ሁለት ሴቶች አንድ ቀን ላይ አንድ ሆስፒታል ተመሳሳይ አይነት ጾታ ያላቸው ወንዶች ልጆች ወልደዋል ስንል ሳራ ማናት የሚለውን ነገር ስንመለከት ገና የ16 ዓመቷ ወጣት የምትኖረው የት ነው? አክስቷ ቤት ነው። አክስቷ ቤት ስትኖር አንድም ቀን ትምህርት ቤት ሄዳ አታውቅም። አክስቷ እንደ ረዳት ቤት ውስጥ እንደ ግል አገልጋይ አድርጋ ስታስቀምጣት ደሞዝም ከፍላት አታውቅም። ታዲያ ሳራ በአንዱ ቀን አክስቷ ቤት ውስጥ የታዘበችው ነገር በጣም አስደነገጣት። እነዚህን ነገሮች ስትመለከት በእርግጥም አክስትየው ግራ የገባት ነገር ለምን አልተጠቀመችበትም ወይንም ደግሞ ምን ማለት ነው፣ እነዚህ ነገሮች ከየት አምጥታ ገዝታ ነው፣ ምን ሆና ነው ብላ ሰዓት ወስዳ አክስቷ ማሰብ የጀመረችው ከሕፃንነቷ ጀምሮ እናትና አባቷ ሕይወታቸው ሲያልፍ ልታሳድጋት ያመጣቻት የእህቷን ልጅ ከልጅነቷ ጀምሮ ብታሳድጋትም ነገር ግን ቤት ውስጥ ምንድናት ብለናል? ረዳት ናት ብለናል። ታዲያ የራሷን ንጽህና እንድትጠብቅ እንዲሁም ደግሞ ቤት ውስጥ የሚያስፈልጋትን አንዳንድ ነገሮች ሙሉ ለሙሉ አልከለከለቻትም። ትምህርት ከልክላታለች። ከጓደኞቿ ጋር ከኩዮቿ ጋር የሚደረጉ ነገሮችን በእሷ እድሜ የሚደረጉ ነገሮችን እንዳታደርግ አግዳታለች። ግን የምትከታተለው ነገር አላት። ለምን እንደሆነ የምታውቀው እሷ ነች። ታዲያ የእነዚህን እቃዎች ተጠራቅመው ስታገኛቸው ሳራን ጠራቻትና ቁጭ አረገቻት። ከዛ በኋላ የጠየቀቻት ጥያቄ አርግዘሻል ወይ ብላ ነው። አርግዘሻል ወይ ብላ ስትጠይቃት ሳራ አልመለሰችም። ዝም ብላ ነው የምታያት። ነገር ግን አክስትየው ሆዷን ገልጣ ስታየው በእርግጥም ሆዷ ከፍ ብሏል። እንደ ማንኛውም ነፍሰ ጡር ሴት ጧት ጧት ሳራ ትታመም ነበር። Morning sickness ነበራት፣ ግን ማንም አላያትም። ሳራ ከዛ በተጨማሪ ማንም ሳያያት ሆዷ እየገፋ በልብስ ሸፍና ነው የሰነበተችው። ሌላስ እግሯ ያብጥ ነበር። እግሯ በጣም ነበር የሚያብጠው። እግሯ ሲያብጥ ከዚች ቀን በፊት፣ አሁን አክስቷ ቁጭ አርጋ ካፋጠጠቻት ቀን በፊት እግሯ ስላበጠ ምን ላድርግ ብላ ስትጠይቃት አክስትየው ወደ ጤና ተቋም ወይንም ደግሞ ወደ ሕክምና ቦታ አልወሰደቻትም። አክስቷ ምንድን ያደረገቻት? ነጠላ ጫማ እንድታረግ አረገቻት። ነጠላ ጫማ ክፍት ስለሆነ እብጠቱ ወዴትም አይሄድም ብላ። ነገር ግን በጣም እየገፋ ሲመጣ አሁንም አክስትየው ምን አደረገች? የአክስትየውን ባል ወይንም የትዳር አጋሯን የቤት ውስጥ የማይፈልገውን ጫማ አንስታ ይሄን አድርጊ ያለቻት። እንግዲህ የሴት ነጠላ ጫማ አሁን ለእሷ ለሳራ አይበቃትም። እግሯ በጣም እያበጠ ነው። አልተጠራጠረችም። ምን ሆና ነው ብላ ጤና ተቋም እንድታይ ሐኪም እንድታይም አላደረገቻትም። ከዚህ በኋላ ህይወት ቀጠለ። የዛን ቀን ሳራ ነፍሰ ጡር መሆኗን ስታቅ ግን አክስትየው ምንድን ያደረገችው? በምትችለው እቃ አንስታ ልብሷን አስገብታ ተመልሰሽ እዚህ ቤት እንዳትመጪ ነው ያለቻት። ለምን ተናዳባት ብቻ አይደለም፣ ወዲያውኑ ወጣ ብላ ጎረቤት ዘመድ አካባቢ ስትጠይቅ አላወቅሽም እንዴ? እኛ እኮ አውቀናል፣ ብዙ ተጠራጥረናል አሏት። ታዲያ አክስትየው በጣም ያስደነገጣት ነገር ሌላ ምንድን ነው የምትሰማው ነገር? ያስረገዛት የራሷ ባል ሊሆን ይችላል የሚል ሀሜት ነው። ልጅቷ ከቤት ወጥታ አታውቅም። እንደ እድሜ ኩዮቿ ተጫውታ አታውቅም። ትምህርት ቤት ሄዳ አታውቅም። እንግዲህ ወይ የራሷ ባል አስረግዟታል፣ አለበለዚያ ደግሞ ከቅርብ ያለ ባለሱቅ ጎረቤት ምናምን ይባላል። ብዙዎች የሚሉት ግን አክስትየውን ራሷን ባሏ ነው የሚባል ነገር ሲሆን የዛን ቀን እንግዲህ ሳራን ቁጭ አርጋ ከጠየቀቻት በኋላ አክስትየው የተወሰኑ ቦታዎች ስልክ እየደወለች ሰዎችን አነጋግራ ነበር። በመጨረሻ ቀን አላሳደረቻትም። የራሷን የቤቷን ነገር safe ለማድረግ ወይንም ደግሞ የራሷን ቤት ለመጠበቅ ይህችን የ16 ዓመት ልጅ እንደ ማሽን ከተገለገለችባት በኋላ ጥፋት አጥፍተሻል ብላ ከቤቷ አባረረቻት። ከዚህ በኋላ ሳራ የት ነው የሄደችው? ጎዳና። አክስትየው ሳትወስዳት በፊት ግን በስነ ስርዓት ያደገች፣ እናትና አባቷ በክብር ወልደው ያሳደጓት ልጅ ነበረች። እንግዲህ በአደጋ እናቷንም አባቷንም በአንድ ቀን ያጣችው ሳራ የነበረችው አሳድግሻለሁ ብላ የወሰደቻት ማናት? አክስቷ ነበረች። ዛሬ ግን ሁሉ ነገር ተረስቶ ጥፋት አጥፍታለችና ወዴት? ወደ ጎዳና ተጣለች። ከዚህ በኋላ ያሉትን ቀናቶች ሳራ ያሳለፈችው ከአንዱ ቦታ አንድ ቦታ፣ ከአንዱ ቦታ አንድ ቦታ፣ የተለያየ ቦታ እያደረች፣ ከዛ በኋላ ግን ሆዷ እየገፋ ሲመጣ ወደዛች የሕክምና ተቋም ወይንም ደግሞ በእምነትን ወዳገኘችበት ቦታ የመጣችው ምጥ ሲይዛት መንገድ ላይ ሰዎች አንስተውን ያመጧት፣ እዛው አካባቢ ስለሰነበተች ማለት ነው። ታዲያ ከዚህ በኋላ ደግሞ በእምነትስ እንዴት ወደዚህ ቦታ መጣች ስንል በእምነት ደግሞ 5 ወር እስከሚሆናት ድረስ ጭራሽ ነፍሰ ጡር መሆኗን አታውቅም። ኑሮ ያደከማት እናት ነች። ጠንካራ ሴት ናት። ሶስት የታመሙ ልጆችን ቤት ውስጥ ለብቻ ሆኖ ሊያውም ደግሞ አጋዥ በሌለበት ረዳት በሌለበት ሶስቱንም ልጆች እያስታመሙ ሁለት ልጆችን ደግሞ ትምህርት ቤት እየላኩ እንዲያጠኑ እያደረጉ፣ ሁለቱ ጤነኛ ናቸው። ማሳደግ ቀላል አይደለም። ይሄንን የደከመ ወላጅ ያውቀዋል። ወይንም ደግሞ ቅርብ ሆኖ እንደነዚህ አይነት እህቶችን ወንድሞችን ያገዘ ሰው በደንብ አድርጎ ይረዳዋል። ታዲያ በእምነት በጣም የደነገጠችው ወይንም ደግሞ ለማመን ያቃታት አሁንም ደግማ እንደገና ተመልሳ ሌላ የሚታመም ልጅ የምትወልድ መስሏት በጣም ከመጨነቋ የተነሳ ጥቂት ጊዜ ደበቀች። በኋላ ግን ለባሏ ለዘመድም ለቤተሰብም ለጎረቤትም ተናገረች። ብዙዎች አጽናኗት። እንደውም ምናሏት፣ ክትትል አድርጊ፣ ወደ ጤና ተቋም ሂጂ፣ ወደ ጤና ተቋም እየሄድሽ ክትትል ካደረግሽ የተሻለ ነገር ታገኛለሽ ቢሏትም ምጧ እስከሚመጣ ቀን ድረስ ወደ አንድም ሐኪም አልሄደችም። የሚያስፈልጋትን ለጤናዋ የሚረዳትን ሐኪም ሊሰጣት የሚችል ቫይታሚን ወይንም የተለያየ ነገር ምንም ነገር አልወሰደችም። ምጧ ሲመጣ ከሳራ እኩል በዛ ቦታ ተገኘች። ከዛ በኋላ ግን ሁለቱም እድለኞች ናቸው።
ይህቺ ደግ እናት ወይንም ደግሞ ይህቺ ደግ ነርስ፣ አዋላጇ ነርስ አገኘቻቸው። ሳራ ገና ስትመጣ ወደ ጤና ተቋሙ ምንድን ያለችው? ጸጥ፣ አታለቅስም፣ አትናገርም፣ ታሳዝናለች በጣም። ይህቺ ነርስ ካገኘቻት በኋላ ግን ስትመክራት፣ ስታባብላት፣ ውስጥሽን ተናገሪ፣ ውስጥሽን አውጪ ስትላት፣ ከዚህ የሚበላ ሲሰጧት፣ የሚጠጣ እየሰጧት፣ እያባበሏት፣ walk እንድታደርግ እያረጓት፣ እያጽናኗት በጣም ረዷት። ልጅነቷን አይተዋል። ከጎኗ ሰው እንደሌለ አውቀዋል። እንደተጨነቀች ታስታውቃለች። ረዷት፣ አገዟት። ትንሽ ከዛ በኋላ ውስጧን እየገለጸች መጣች። ሳራ ከወለደች በኋላ ምን እንደምታደርገው ስለ ልጇ አትናገርም። ከዛስ በእምነት ደግሞ ተከትላ መጣች። ይህ በእምነት ደግሞ የባሰ ነው። የምትናገረው ነገር ህፃኑን እንደማትፈልገው፣ የሚቀበላት ሰው ፈልጉልኝ፣ አላወቅኩም ነበረ እያለች ነበር የምትጠይቃቸው። ታለቅስ ነበር በጣም። እሷ በጣም ትጮህ ነበረ። ስሜቷን በደንብ ነው የምታወጣው። የሳራ ተቃራኒ ናት በእምነት። ታዲያ እዚህ ጋር ይተያያሉ። እነሱ አንድ ቦታ ናቸው ያሉት፣ ያወራሉ መሀል ላይ፣ ነገር ግን ሁለት ተቃራኒ ሴቶች ናቸው። ሳራ ግን በኋላ ላይ አንድ ነገር ጠየቀች። እሷንም ልጇንም በህይወት እንዳይኖሩ የሚያደርግ ነገር ካለ እንዲወጓት ደጋግማ ጠየቀቻቸው። መኖር አልፈለገችም ሳራ። ሁለቱንም እንግዲህ እየረዷቸው ወለዱ። ከወለዱ በኋላ ለህፃን የሚለበስ ልብስ አላቸው ወይ ሲባሉ ሁለቱም ይዘው አልመጡም። ከዚህ በኋላ ሄዳ እራሷ ተራምዳ ሄዳ ቢሮዋ ውስጥ ገብታ ያስቀመጠችውን ልብስ አንስታ ይዛ የመጣችው ይህቺ ደግ ነርስ ናት። ልብስ ለምንድን ነው ያስቀመጥሽው ስትባል እንደዚህ አይነት እናቶች ይገጥሟታል። ተዘጋጅተው ማይመጡ እናቶች አሉ። ይሄ በረጅም ዓመት ውስጥ ደም ስሯ ውስጥ ገብቶ የሚያስቆጫት የሚያሳዝናት ነገር ስለሆነ መክራ ያላትን የተቻላትን ሁሉ ለእናቶች ትሰጣለች። በእርግጥ በተደጋጋሚ አይገጥማትም፣ ግን ይገጥማታል። ቀላል የማይባል ጊዜ። ልብሶቹ የተለዩ ልብሶች ናቸው፣ ምክንያቱም ከሌላ ሀገር የመጡ ናቸው። ከሀገር ውስጥ የተገዙ አይደሉም። ልጆች አሏት። ይህቺ ነርስ ትላልቅ ልጆች አሏት ካናዳ የሚኖሩ። ስለዚህ እቃ ሲልኩላት እነሱ ርካሽ ስለምንገዛው ብለው ለእናታቸው የሚያስደስታትን ነገር እየገዙ ይልኩላታል። 10ም 5ም 20ም ፍሬ ቢሆን የአራስ ልጆች ልብስ ልጆቿ ለእናታቸው ይልካሉ። ለማን? ለነርሷ። እሷ ደግሞ ታስቀምጥና እንደነዚህ አይነት ሰዎች ሲመጡ ትሰጣለች። ይሄ ለእሷ የሚያስደስታት ነገር ስለሆነ ነው። ትረዳለች፣ ታግዛለች፣ ማቀፊያ ትሰጣለች። የዛን ዕለት ታዲያ ተመሳሳይ ልብሶች፣ ተመሳሳይ ማቀፊያዎች አምጥታ ለእነዚህ ሁለት ሴቶች ሰጠቻቸው። ያቺ ሐሙስ ቀን የተባለው ለዛ ነው። ረጅም ጊዜ ሆኗታል፣ አልገጠማትም። በዛ ሰሞን እነዚህ ልብሶች አልሰጠችም። ከገበያ የሚገዙ ልብሶች እንዳልሆኑ ያስታውቃሉ። ስለዚህ ለሁለቱም ሰጠቻቸው። ከዛ በኋላ ሁለቱም ከወለዱ በኋላ አንድ ቀን አድረው ከቦታው ሊወጡ ሲሉ በእምነት ዘመዶቿ መጥተው ወሰዷት። ሳራስ የምትሄድበት ቦታ የላትም፣ ወይንም መጥቶ የሚወስዳት ሰው የለም። ለ9 ሰዓታት መውጣት ከነበረባት ሰዓት በኋላ 9 ሰዓታት እዛ ውስጥ ቆይታለች። ከዛ በኋላ ግን የማውቃት አክስቷ ቤት ስትኖር የምታውቃት የሰፈር ጓደኛዋ አለች። እሷ ጋር ደውያለሁኝና እሄዳለሁ ብላ ሳራ ተነስታ ከዛ ቦታ ወጣች ማለት ነው። 9 ሰዓት ግን በዛ ቦታ ውስጥ ወይንም ደግሞ በጤና ተቋም ውስጥ በሐኪም ቤት ውስጥ አሳልፋለች። ታዲያ ከዚህ በኋላ እንግዲህ እነዚህ ሁለት እናቶች ከሆስፒታል ከወጡ በኋላ ይህቺ አዋላጅ ነርስ ፖሊስ ጋር ቀርባ ስትጠይቅ ፖሊስ ፎቶ አሳያት። የምንድን ነው? ሞቶ የተገኘውን ሕፃን አስከሬን ነው። ወዲያውኑ ይሄ ሕፃን የበእምነት ወይንም የሳራ ነው ምክንያቱም ብላ ገለጸች። ስለዚህ ቀኑ ወይ ሕፃኑ ከዛች ሁለቱ ከወለዱባት ሐሙስ ቀን ጋር ተያያዘ ማለት ነው። ታዲያ የማን ልጅ ይመስልሻል ስትባል ፎቶን አገላብጣ አየችና ይሄ ሕፃን የበእምነት ሊሆን ይችላል አለች። ምክንያቱም ከለሩ ከበእምነት ጋር ይመሳሰላል፣ የሳራ ልጅ ትንሽ ቀላ ያለ ነው አለች። ፖሊስ ሁለቱንም ሴቶች ፍለጋ የጀመረበት ምክንያት ምንድን ነው? ሕፃን አቅፋ የተገኘችው እናት ነፃ ትወጣለች። ሕፃን እጇ ላይ የሌለው ደግሞ ወንጀሉን ፈጽማለች ማለት ነው። ከዚህ በኋላ እንግዲህ ፖሊስ ስራውን ሲቀጥል ያደረገው ነገር ምንድን ነው? እነዚህ ሁለት ሴቶች መካከል አንዱ ሕፃን አቅፎ ባይገኝ እንኳን ወይንም የእሷ ልጅ ነው ቢባል እንኳን የዲኤንኤ ምርመራም ይደረጋል። ምክንያቱም ሕፃን አቅፋ ስላልተገኘች ብቻ ወንጀለኛ የምትሆንበት ወይንም ደግሞ ልጅሽን ገላለች ልትባል አትችልም። ለዛ ነበረ ሳራ ተገኘች ቀድማ። ሳራ ስትገኝ ሕፃን እጇ ላይ የለም፣ ግን ገጠር ላሉ ቤተሰቦቿ መስጠቷን ተናገረች። ገጠር ላሉ ቤተሰቦቿ ሰጥታለች ሲባል ደግሞ ፖሊስ አሁንም ርቆ ሄዶ ያንን ህፃን ልጅ ይመለከታል። ነገር ግን በተመሳሳይ ሰዓት ደግሞ በእምነት ያለችበትን ሁኔታና በእምነት እጇ ላይ ልጇ አለው የሚባለው ነገር ክትትል ቀጠለ። ግን የእውነትም ሳራ የተገኘችው ሰው ቤት ነው። ሰው ቤት ሰራተኝነት ተቀጥራ እየሰራች ነው። ሳራ ተረጋግታለች። ሳራ አሁን ሰላማዊ ህይወቷን እየቀጠለች ነው። ዋስ ሆኖ ያስቀጠራትም ዘመድ ነው። ታዲያ ያ ዋስ ሆኖ ያስቀጠራት ሰው ምን አለ? ህፃኑን ከማድረሱ በፊት ወደ ገጠር ቤተሰቦቿ ጋር እሱ እዚህ አሁን የምትሰራበት ቦታ ላይ በእርግጥም ዘመድ ነው፣ የእውነት የስጋ ዘመድ ነው፣ የእናቷ ዘመድ ነው። ዋስ ሆኖ እንዳስቀጠራትና እሷን ካስቀጠረ በኋላ ህፃኑን ደግሞ ለዘመድ እንደሰጠ ተናገረ። ከዚህ በኋላ ያንን ለማረጋገጥ የሚፈልግ የፖሊስ አባል ወስዶ እንደሚያሳይ ተናገረ። ሂደቱ ቀጠለ ማለት ነው። ስለዚህ ምንድነው ቀጥሎ ያለው ነገር? ግዴታ በእምነት ያለችበትን ቦታ መፈለግ ነው። በእምነት ስትፈለግ ግን ድራሿ ጠፋ። አምስት ልጆቿን፣ የትዳር አጋሯን፣ እራሷን ጠቅልላ የት እንደገባች አይታወቅም። ለዚህ ነበር በርካቶች በእምነት ህፃኑን ጥላ ተሰውራለች ማለት ነው ብለው እሷን ፍለጋ ቀጠሉ። ከዚህ በኋላ ፖሊስ ሁለቱንም በእምነትንም ሳራንም ደግሞ ልጇን ያደረገችበትን ቦታ እየፈለገ ያለ ግን በእምነት ተገኘች። የት? የባሏ ዘመዶች ጋር ርቃ ሄዳ ባሏ ተወልዶ ያደገበት ቦታ ለምን እርዳታ ፍለጋ ተቸግራ እዚህ አሁን የነበረችበት ቦታ ልጅ ለማሳደግ ፍጹም አልተመቻት። ስለዚህ የባሏ ዘመዶች ጋር ሄዳ ነው። በእምነት ፖሊስ ሲደርስ በቦታው ላይ ክትትል አባላት ሲደርሱ ልጇን እያጠባች ነው አለ። ልጇ ከሷ ጋር አልተጣለም፣ አልተገደለም። ይዛው ስለተቸገረች ብቻ ነው ሸሽታ ሄደችው። ከዚህ በኋላ የማን ልጅ ነው ተብሎ ይታሰባል? የሳራ። ታዲያ ሳራ የበእምነት ልጅ በእጇ ስላለ የግዴታ ያንቺ ልጅ ነው ተብሎ ትንሽ ገፋ ተደርጎ 5 ሰዓት የፈጀ ምርመራ የበእምነት ልጅ ከተገኘ በኋላ ሲደረግባት ግን አመነች። እሷ ያንን የወንጀል ድርጊት እንደፈጸመች ተናገረች። ግን ለምን ነበረ ህፃኑ ሲገኝ በጨርቅ ከተጠቀለለ በኋላ እንደገና በሴት ቀሚስ ተጠቅልሏል? ለምን እንደዛ አድርገሽ ጠቀለልሽው ስትባል ሰዎች መንገድ ላይ ስለነበሩ ድምፅ እያለቀሰ ስላስቸገራት እንዳይሰሙባት ብላ ነበር የጠቀለለችው። እንግዲህ መጀመሪያ በአንድ ጨርቅ ጠቅልለዋለች። ከዛ በኋላ ደግሞ በሴት ቀሚስ በራሷ ቀሚስ ጠቅልላ በዚህ አይነት ሁኔታ ህፃኑን መንገድ ላይ ካስቀመጠችው በኋላ ሳራ ወዲያውኑ ዘመዷ ጋር ሄዳ ሰው ቤት ተቀጠረች። ዘመድየው እሷ ስለነገረችው እንጂ ህፃኑንም አላየም አላደረሰም፣ ዋሽቶላት ነው። በጣም የሚያሳዝነው ይሄ የዋሸላት ግለሰብ ማለት ዋስ ሆኖ ሰው ቤት እንድትቀጠር ያደረጋት ግለሰብ ነው። በጣም የሚያሳዝነው ነገር ግን ህፃኑን የተወለደውን አራስ ልጅ ከተወለደ በኋላ እዛ ጤና ጣቢያ ውስጥ እንድታጠባ እንድትከታተለው ትደረግ እንጂ ከዛች ጤና ጣቢያ ከወጣ በኋላ ህፃኑ ወተትም ምንም ያገኘው ነገር የለም። ጡጦም አልጠባም፣ ጡትም አልጠባም። ማንም የተንከባከበው የለም። ሳራ ያደረገችው ነገር ምንድን ነው? እያለቀሰ ይዛው ዞረች፣ ተዟዟረች፣ የተወሰነ ቦታ ሄደች። መጨረሻ ላይ ጭር ሲልላት በጨርቅ ጠቅልላ ለመጣል ስትወስን ህፃኑ ከተወለደ 48 ሰዓት እንኳን አልሞላው። በጣም በሚያሳዝን ሁኔታ ያገኙት መንገድ ላይ የሚጫወቱ ልጆች ናቸው። ኳስ እየተጫወቱ የነበሩ ልጆች፣ በርካታ ህፃናት ወድቀው ተጥለው ወላጆቻቸው እንደ ዕቃ ጥለዋቸው ሲሄዱ ህፃናት ናቸው የሚያገኟቸው። ለምን? ህፃናት እየተጫወቱ እያለ ድምፅ ስለሚሰሙ። የሳራ ልጅ ግን ድምፅ አያሰማም። ለምን? ታፍኖ ህይወቱ አልፏል። የሕክምና ወይንም ደግሞ አስከሬን ምርመራ ከተደረገ በኋላም የተረጋገጠው ነገር ታፍኖ እንደሞተ ነው ህፃኑ። የሆነ የተጠቀለለ ነገር ሲያዩን ህፃናቶቹ ስለጓጉ ሄደው ኳስ እየተጫወቱ ነበር። የሰፈር ልጆች ናቸው። ከዛ በኋላ ከፍቶ ሲያዩት ነው ህፃን መሆኑን የተረዱት። ከዚህ በኋላ እንግዲህ ሳራ አስፈላጊውን መረጃ ማስረጃ ከተረጋገጠ በኋላ የጣለችበትንም ቦታ ራሷን የተናገረችው፣ ህፃኑም ተገኝቷል። ምንም የዲኤንኤ ምርመራ እንኳን በማያስፈልግበት አይነት ሁኔታ የራሷ ልጅ መሆኑ ተረጋገጠ። ግን አባቱ ማን ነው ስትባል እስከዚችኛዋ ቀን ድረስ አትናገርም። በፍጹም መናገር አትፈልግም። ምንድን ነው የምትሰጠው ቃል? እንደማታቅ አላቅም ነው የምትለው። እንደማታቅ ነው የምትናገረው። ለምን? ፈጣሪ ነው የሚያውቀው። ይህቺ 16 ዓመቷ ላይ አርግዛ የወለደችው ሴት የህግ አግባቡን ጠብቆ ጊዜውን ጠብቆ ምርመራው ተጠናቆ ፖሊስ ፋይል አደራጅቶ ክስ እንዲመሰረት ለአቃቢ ህግ ከሰጠ በኋላ ክስ ተመስርቶ የክርክር ሂደቱ የምስክር ሁሉ ነገር ከተጠናቀቀ በኋላ የፍርድ ቤት ሂደቱን አጠናቆ እንግዲህ ሳራ 17 ዓመት አለፋት። በህግ ፊት ቀረበች፣ ተገቢውን ቅጣት ተቀበለች።
በጣም በሚያሳዝን ሁኔታ በመማሪያ የራሷን ሕይወት በምትቀይርበት፣ ማንነቷን በምትገነባበት እድሜዋ ሳራ የወለደችው ልጇ ደግሞ በክብር ሊያድግ ሲገባው ሕይወቱን አጥቶ ላልተገባ ነገር ተዳርገዋል። ሳራ ቀሪ ዘመኗን እንግዲህ ቅጣቷን ጨርሳ ስትወጣ ትልቅ ሴት ነው የምትሆነው። ምንስ አስባ ትወጣለች? ጭንቅላቷ ምን ያህል ይነካል? በዚህ እድሜው ያደረገችው ነገር ይጸጽታታል የሚለውን ነገር ሁላችንም መገመት እንችላለን። ነገር ግን ከሳራ ሕይወት ተመልክተን የምናነሳቸው በርካታ ነጥቦች አሉ። ከእነዚህ ነጥቦች መካከል ምንድን ነው? ማናችንም ልጅ የምናሳድግ እናቶች፣ አባቶች፣ አክስቶች፣ አጎቶች፣ አሳዳጊ ሊሆን ይችላል፣ ተቋማት ሊሆን ይችላሉ። የተለያዩ ሰዎች ልብ ማለት ያለብን አንዲት ሴት ልጅ ከልጅነቷ ጀምሮ ስናሳድጋት እርግዝና ሊፈጠር እንደሚችል፣ እርግዝና ምን እንደሆነ፣ ጾታዊ ግንኙነት ምን እንደሆነ ለማውራት ልናፍር እንችላለን። ወይ ደግሞ በቃ ከጓደኞቿ ጋር ታወራለች፣ ታውቃለች ብለን ልናስብ እንችላለን። ልብ ማለት ያለብን ነገር ግን በርካታ ታዳጊዎች፣ በርካታ በአስራዎቹ እድሜ ክልል ውስጥ ያሉ ሰዎች even ከዛም በላይ በጾታዊ ግንኙነት እርግዝና መቼ ይፈጠራል፣ መቼ አይፈጠርም፣ ድንገተኛ እርግዝና ሲመጣ ምን ይደረጋል የሚለውን ነገር ግንዛቤ የላቸውም። ይሄንን ለማስጨበጥ የሚያስችል እውቀት ላይኖረን ይችላል። ለማስረዳት ልናፍር እንችላለን። ነገር ግን እኛ ኃላፊነታችንን ባለመወጣታችን ምክንያት የሚፈጠረው ጥፋት እጅግ በጣም ከፍተኛ ነው። በርካታ ወላጆች ከልጆቻቸው ጋር ይሄንን ነገር በግልጽ የመነጋገር ባህል የላቸውም። እንዴት ማስረዳት እንዳለብንም ላናቅ እንችላለን፣ ልናፍር እንችላለን። እንደገና ልጆቹ ያደጉ ላይመስሉን ይችላል፣ የደረሱ ላይመስለን ይችላል። ይህ በጣም ትልቅ ስህተት ነው። ለበርካታ እህቶቻችን ሕይወት ያልተገባ መንገድ መጓዝ ምክንያቱ ደግሞ ግንዛቤ ማጣት ነው። ግንዛቤ ማጣትን እንዴት አድርገን እንቀርፋለን ስንል ግንዛቤ ማጣት የሚባለው ነገር መጀመሪያ ራሳችን ስንገነዘብ፣ ልጆችን የሚያሳድግ ሰው ሲገነዘብ ሲረዳ ነው ይሄንን ነገር መከላከል የሚቻለው። የኑሮ ደረጃን አይመርጥም። የምንኖርበትን አገር አይመርጥም። ያለንበትን የትምህርት ደረጃ አይመርጥም። ልጆች ሁሌም ልጆች ናቸው። የማንም ሰው ልጅ መረዳት ያለብን እውቀቱ የልጅ ነው። እውቀቱ የልጅ ነው ሲባል ደግሞ ትልቁ ማስተዋል ያለብን ነገር የደረሱ ልጆች ወንዶች ሊያስረግዙ ይችላሉ፣ ሴቶች ሊያረግዙ ይችላሉ። ባልጠበቅነው እድሜ፣ ባልጠበቅነው ሁኔታ። ስለዚህ የመጀመሪያ የወላጅ ትልቁ ነገር ምንድን ነው? ብልጥ የትኛውንም ነገር ቀድሞ ነው የሚከላከለው። ሳይፈጠር ነገሩ ነው የሚከላከለው። በእድሜያቸው እየነገርናቸው ማሳደግ ነው። ከዛ ግን ምን ይሆናል? መልካም ወላጆች፣ ጥሩ ወላጆች፣ እውቀት ያላቸው ወላጆች ችላ አይሉ፣ አይንቁትም። ይሄንን አርዕስት በፍጹም አይንቁትም። እያስረዱ ይሄዳሉ። ይሄ የመጀመሪያው ነገሮችን የምናስተካክልበት መንገድ ነው። ነገሮችን የምናስተካክልበት፣ ይሄንን መንገድ አስተካክለን የምንሄድበት ሁኔታ ካልተሳካስ ሁለተኛው መንገድ ምንድን ነው? ልጆች ባልጠበቅነው እድሜ ፍቅረኛ ሊይዙ ይችላሉ። የፍቅር ግንኙነት ውስጥ ሊገቡ ይችላሉ። የምናሳድጋቸው ሊሆን ይችላሉ። የሆነ ሰው ቤት ያለች ልጅ ወይንም ያለ ወንድ ልጅ የፍቅር ግንኙነት ባልተገባ እድሜ ውስጥ ጀምረው ልናይ እንችላለን። አይ ምንም አያረግም፣ አይ ምንም አታረግም። ይህ ሞኝነት ነው፣ ራስን ማታለል ነው፣ የዋህነት ነው፣ አለመጠራጠር ነው። ብልጥ ይጠራጠራል። ተጠራጥሮ ደግሞ ምን ያደርጋል? ቀድሞ ይከላከላል፣ ያስተካክላል። ታዲያ ልጆቹ ከፍቅር ግንኙነት ውስጥ አንወጣም ሊሉን ይችላሉ። ያለ እድሜያቸው ሊያስቸግሩ ይችላሉ። የዚህን ጊዜ ያየን ሰዎች፣ የሌላ ሰው ልጅም ሊሆን ይችላል፣ የተመለከትን ሰዎች ልጆቹን ግቢ አትግቢ፣ ግባ አትግባ፣ ውጣ አትውጣ፣ ከቤት አትውጪ ምናምን ብቻውን ሊከላከል አይችልም። ብልጥ መሆን መቻል አለብን። በርካቶች እኮ ይህን ስህተት ሰርተውታል አይደል? ያለ እድሜያቸው እርግዝና ውስጥ ገብተዋል። ስለዚህ በፍቅር ግንኙነት ወይንም ደግሞ በጾታዊ ግንኙነት የጠረጠርናቸውን ልጆች ብልጥ ወላጅ፣ ብልጥ አሳዳጊ፣ ብልጥ ጎረቤት፣ ብልጥ አስተማሪ ያየውን ነገር ለወላጅ ሄዶ ይናገራል። ለአሳዳጊም ሄዶ ይናገራል። ምን እንዲያደርጉ? የወሊድ መከላከያ መውሰድ ነው ያለባቸው። ይሄንን መካድ የለብንም። ራሳችንን መዋሸት የለብንም። እንደዚህ አትሁኑ፣ አትውጡ፣ አትግቡ ምናምን ብለን አጥር የምናጥር ይመስለናል። ራሳችንን ነው የምናታልለው። ልጆቹ በዛ እድሜ አይሰሙንም፣ አይቀበሉንም። ጆሯቸው ተዘግቷል። እንደውም በነገርናቸው ጊዜ፣ ባስተማርናቸው ጊዜ፣ ተው ባልናቸው ጊዜ ይብስባቸዋል። ይሄንን ስንል እየደገፍናቸው አይደለም፣ ግን ይሄንን መቆጣጠር የምንችለው በዚህ መንገድ ነው። ልብ ማለት ያለብን ነገር እንደነዚህ አይነት ሁኔታዎች ውስጥ እየተጨነቁ ያሉ ወላጆች ልጆቻቸው ያለ እድሜ የፍቅር ግንኙነት ውስጥ ገብተው ችግር ውስጥ አለን ብለው የሚያስቡ ወላጆች ምን ማድረግ እንዳለባቸው ለመረዳት የስነ ልቦና የምክር አገልግሎት መውሰድ ጥሩ ነው። ግብ ግብ ውስጥ መግባት ልጅን አያስጥልም። ግብ ግብ ውስጥ መግባት፣ ከልጆቹ ጋር መጣላት፣ መከራከር በፍጹም የምንፈልገውን ውጤት አያመጣልንም። ለዛ ነው እንግዲህ ልጆቻችንን ቀርበን መጀመሪያ እያስተማረን ማሳደግ፣ ካልሆነና ያ ካልተሳካልን ደግሞ የፍቅር ግንኙነት ሲጀምሩ የወሊድ መቆጣጠሪያ የሚባል ነገር ምንድን ነው? እንዴት አድርገው ነው ይሄን ነገር መከላከል የሚችሉት የሚባለውን ነገር እርግዝናን ለመከላከል ከሐኪም ጋር መነጋገር፣ የስነ ልቦና የምክር አገልግሎት እንዲያገኙ ማድረግ የወላጅ ኃላፊነት ነው። የሚበሉትን፣ የሚጠጡትን፣ የሚማሩበትን፣ ትምህርት ቤት ሄደው የሚመጡበትን፣ የሚለብሱትን፣ ለወደፊት ህይወታቸው እንጨነቃለን አይደል? ትልቁ መጨነቅ ያለብን ግን ስለዚህ ነው። ያለ ግንዛቤ የሚደረግ ነገር እንዳይኖር፣ ግንዛቤ ከማጣት የሚፈጸም ነገር እንዳይኖር። በእርግጥ የዛሬ ባለ ታሪካችን እኮ ከማን እንዳረገዘች አይታወቅም፣ ግን ስለ እርግዝና አታውቅም። እርግዝና እንዳይፈጠር ምክንያቱም በአንድ ቀን ግንኙነት ነው የተጸነሰው ልጁ አናውቅም፣ ማንም አያውቅም። ዞሮ ዞሮ ግን እርግዝና ምን እንደሆነ፣ እንዴት ሊፈጠር እንደሚችል፣ እንዴት መከላከል እንደሚቻል እውቀቱ ቢኖራት ኖሮ ይሄ ሁሉ ነገር ውስጥ አትገባም ነበር። የመጀመሪያው ነገር መጠበቅ፣ ማስረዳት፣ መከላከል ነው እንላለን አይደል? ከዛ በኋላስ እነዚህ ሁሉ ነገሮች ተደርገው ካልተሳካስ፣ ልጅ ከተፈጠረስ፣ ልጅ ከተወለደስ? ይወለድ። ልጅ በረከት ነው፣ ዘር ነው፣ ጸጋ ነው። ከማንም ይወለድ እንዴትም ይወለድ፣ ልጁ ምን አደረገ? ውለዱኝ ብሎ አልተወለደም። ፈልጎና ጠይቆ አልመጣም። ወይንም ደግሞ ተሸክሞ የመጣው ችግር፣ በሽታ፣ ህመም የለም። ወላጆች ልጅ ከወለዱ በኋላ ልጆች ወይንም እርግዝና ሲፈጠር ልክ እንደ ዛሬዋ ባለ ታሪካችን ውጪ ከቤት ወዴት? ይሄ ከሁላችንም ልናደርገው የምንችለው ስህተት ሊሆን ይችላል። እንደዚህ አይነት ነገር የሚያደርጉ ወላጆች ልብ ማለት መቻል አለባቸው። ሴትም ወንድም ወላጅ እናት አባትም አክስት አጎትም ወንድምም እህትም ይሄንን ሊያደርጉ ይችላሉ። ይሄ ኃላፊነት የጎደለው ያለ መረዳት ትምክህተኛ የሆነ ሰው የሚያደርገው አዋረድሽን፣ በሰው ፊት እንዲያረግሽን። ልጅ ውርደት ነው እንዴ? አይደለም። ልጅ ውርደት ቢሆን ኖሮ በርካታ ሰዎች እዚህ ጋር ምልክት ይኖራቸው ነበር። ልጅ በረከት ነው። የከሌ በእንትን የተወለደው ከሌ በእንትን የተወለደው ተብሎ ግንባራችን ላይ ምልክት አለ እንዴ? በፈጣሪ ዘንድ ሁላችንም እኩል ነን። ሁላችንም ፈጣሪ ሲፈጥረን ዓላማ ኖሮት ነው የፈጠረን። ስለዚህ የተወለደውን ልጅ ሰብሰብ አድርጎ ብልጥ አሳዳጊ፣ ብልጥ ወላጅ፣ ብልጥ ረዳት፣ ጎረቤት፣ ዘመድ ሁሉም እንደሚያደርገው ልጁን ራሱ ይቀበልና አንቺ ህይወትሽን ቀጥይ ነው የሚለው። ምክንያቱም የሁላችንም ዓላማ ማናችንም በህይወት ውጣ ውረድ ውስጥ ተፈትነን ካለፍን በኋላ ለራሳችን የሚሆን ነገር አስተካክለን ህይወታችንን መግፋት ነው። በዛ መንገድ ላይ እንቅፋት ከመጣስ፣ በዛ መንገድ ላይ ፈተና ከመጣስ፣ በዛ መንገድ ላይ ያልጠበቅነው ድንገት ቤተሰብ ውስጥ ልጅ ዱብ ይላል። ልጅ ይወለዳል። ተወለደ ተወለደ ነው፣ ያድጋል። ወገን ነው፣ ዘመድ ነው፣ ስጋ ነው፣ ኩራት ነው። እንደነዚህ አይነት ነገሮች በጣም አከራካሪ ናቸው። Still አሁንም በዚህኛው ክፍለ ዘመን ሴት ልጅ ወይንም ወንድ ልጅ ልጅ ወለደ ተብሎ በልጅነታቸው አቤት የሚፈጠር ውጣ ውረድ። ትልቁ ነገር ግን የሰው አፍ የሰው ሐሜት ነው። እንደ ማህበረሰብ እንደነዚህ አይነት ነገሮችን ስንመለከት እነዛ ልጅ የተወለደበትን ቤተሰብ ማሸማቀቅ፣ ማማት፣ የከሌ ልጅ አረገዘ፣ የከሌ ልጅ አስረገዘች የሚባለውን ጎጂ ባህላችንን አቁመን መጀመሪያ መከላከል ላይ መስራት፣ ከዛ ቀጥሎ ከሆነ ደግሞ ይሁን ብሎ የህይወትን አቅጣጫ እንዳያስት፣ የቤተሰቡን የህይወት መንገድ ወደ ግራ እንዳይወስድ ሁላችንም በተቻለን መጠን ሐሜተኛ ባንሆን፣ ለሰዎቹ ሰላም ብንሰጣቸው፣ ችግራቸውን የሚፈቱበትን መንገድ ራሳቸው ቢያገኙት እያልን እየሄድን አጠገባቸው ዘመድ መስለን፣ ጎረቤት መስለን፣ ጓደኛ መስለን ሰዎቹን ባናስጨንቃቸው መልካም ነው። ይሄ ጥሩ አይደለም። ጥሩ ያልሆነው ደግሞ ምንድነው? የማንም ሰው ቤት ጉዳት የእኛ ጉዳት ነው። ብናቀውም ባናቀውም፣ ብንቀርበውም ባንቀርበውም ሰው በተፈተነበት ሰዓት ላይ ሰላሙን ብንሰጠው፣ በቃ ለራሱ ህይወት ራሱ መፍትሄ ያመቻች ብንል ጥሩ ነው። ልጅ ተፈጠረ ተፈጠረ ነው፣ በቃ አይመለስም። በእንደነዚህ አይነት case ኦች ላይ ፈጣሪ ፈቅዶ የተረገዘን ልጅ ጎረቤት ዘመድ ምናምን ይሰበሰብና ሲያማ ሲያሸማቅቃቸው ምን ለመፍጠር ፈልጎ ነው? በቃ በይሄ እኮ delete የለም፣ format የለም፣ ምንም ነገር የለም። ልጁ ይወለዳል 9 ወር ሞልቶት፣ ከዛ በኋላ ሰው ይሆናል። ፈጣሪ ፈጥሮታል። በቃ አለቀ። ባይሆን ጥሩ ነው። አዎ ጥሩ ነው።
ከሆነ በኋላ ግን ምንም ማድረግ ስለማይቻል ሁላችንም ጎጂ፣ የማያስፈልግ፣ ለሰዎቹ የማይጠቅም አስተያየት ከመስጠት እራሳችንን ብንቆጥብ የወለዱ ህፃናት ላይ፣ ያለ እድሜያቸው ልጅ ያመጡ ወጣቶች ላይ ጫና አንፈጥርም። ባናሰቃያቸው፣ ምላሳችን ተስፋ ባያስቆርጣቸው የምንናገረውን ነገር ብንሰበስብ መልካም ነው። እስካሁን ያነሳናቸው ነጥቦች እንግዲህ በቤተሰብ ውስጥ የሚኖሩ፣ ከቤተሰብ ጋር ያደጉ ወይንም ደግሞ እናት አባታቸው፣ እህት ወንድማቸው እየተንከባከባቸው የኖሩ፣ አክስት አጎት እየተንከባከባቸው የኖሩ ልጆች የሚፈጠር እርግዝና ህይወታቸውን ወዴት እንደሚወስዳቸው ነው። ነገር ግን በችግር ውስጥ ያሉ ሴቶች፣ በተንደላቀቀ ህይወት ውስጥ ያሉ ሴቶችም፣ በርካታ ሰዎችም ባላሰቡት ጊዜና ሰዓት እርግዝና ተፈጥሮ ልጅ ከወለዱ በኋላ ሙሉ ለሙሉ የህይወት አቅጣጫቸው ይቀየራል። ወይም ደግሞ በሰላም በስነ ስርዓት አንዲት ሴት ልጅ ልደቷ እየተከበረ በክብር አድጋ አደግሽልኝ እየተባለች፣ ምናልባት እናትና አባት በሌለበት ቦታ ላይ እኮ ታላቅ ወንድም ዋጋ ከፍሎ ደረሰችልኝ እህቴ ብሎ ያሳደገ ሊሆን ይችላል። አጎት ሊሆን ይችላል። አክስት ሊሆን ይችላል። እናት አባትም ራሳቸው ሊሆኑ ይችላሉ። በርካታ ሴቶች አደገችልኝ ተብሎ ተጨብጭቦ እድሜያቸው እያደገ መጥቶ የሆነ ወይ የሙያ ባለቤት ወይ ደግሞ በትምህርት ገፍተው ጥሩ ወደ ትምህርት ተቋም፣ ወደ ትላልቅ የትምህርት ተቋም ገብተው ሊማሩ፣ ሊመረቁ፣ ስራ ሊይዙ፣ ራሳቸውን ሊገነቡ እየተዘጋጁ እያለ ልክ ህይወታቸው ሄዶ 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 ማንነታቸውን መገንቢያ ሰዓት ላይ ልክ turning point ላይ ሲደርሱ ፍቅረኛ ይዛሉ። ፍቅረኛ መያዝ normal ነው። Normal የሰው ልጅ ሂደት ነው። ጥፋቱ ግን ማርገዝ ነው። ሴቶች ልጆቻችንን እህቶቻችንን ማስረዳት ያለብን ነገር ማንም ሴት የራሷ የሆነ ገቢ በወር 30 ቀን ሰርታ ቁርጥ ያለ 30 ቀኗን ጠብቃ የምትቀበለው ገንዘብ እሷን የሚያስተዳድራት፣ basic የምንላቸውን need ኦችን ማሟላት የሚችል ገቢ ሳይኖራት ልጅ መውለድ የለባትም። ይሄንን እንደ ማህበረሰብም እንደ ቤተሰብም እንደ ማንኛውም ግለሰብ አቋም ይዘን ለሴቶች ማስረዳት መቻል አለብን። የወለድሽውን ልጅ ማን ሊያሳድግልሽ ነው እንዴ? እንዴት ሴት ልጅ ማግባት ፈልጋ ስራ ሳይኖራት ካገባችና ከወለደችስ? ይሄንን እንግዲህ ጉዳቱን የምንመለከተው በርካታ ሴቶች እህቶቻችን የወለዱትን ልጅ ለዘመድ ሰጥተው ለስደት የሚዳረጉበት ምክንያት ይችን ፎርሙላ ስተዋት ነው። ራሳቸውን ሳይችሉ ልጅ ወልደው ነው። ብልጥ ከሰው ይማራል። ማንም ሴት የራሷ የሆነ ቋሚ ገቢ ሳይኖራት ራሷን የሙያ ባለቤት ወይንም ደግሞ ተምራ በትምህርት ገፍታ ሳታቋቁም በፍጹም መውለድ የለባትም። ይሄ እንደው አቋም መያዝ አለብን። እስከ ዛሬ ድረስ እንደነዚህ አይነት ለሴቶች እህቶቻችን እውቀት መስጠት የሚችሉ የተለያዩ ሚዲያዎች አልነበሩም። ትምህርት ቤት ውስጥ ይሄ ትምህርት ይሰጣል? እኔ አልሰማሁም። እኔ አልሰማሁም። ሴቶች እራሳችሁን ሳትችሉ የወር ገቢ ሳይኖራችሁ የምትኖሩበትን ነገር ምንም አይነት ኑሮ ይሁን፣ የመጨረሻ ትንሹም ይሁን የመጨረሻ ትልቁም ይሁን፣ እሱ እንደየሰው የሚመለከተው ነው፣ እንደየሰው ህይወት ነው። ፈጣሪ እንደሰጠው እሱ እንደሰራበት እኛ አይመለከተንም። ግን የመረጥሽው የምትፈልጊው ይሄ የኔ ህይወት ነው፣ እዚህ ውስጥ እኖራለሁ፣ በወር ይሄንን አገኛለሁ፣ ለራሴ ይሄንን ምግብ እገዛለሁ፣ እዚህ ጋር ውሃ ከየት አገኛለሁ። Basic need ሳይሟላ ልጅ አይወለድም። ልጅ የእግዚአብሔር ስጦታ ነው። አዎ ነው። ተቸገሩ ግን አላለም ፈጣሪ። ብልጥ መሆን አለብን። አለበለዚያ እኛ የስቃይን በራችንን እራሳችን ቁልፉን ከፍተን ነው የምንገባበት። የሚያሳዝነው ግን ልጅ በእጃችን ይዘን ነው የምንገባው። ልጁንስ ለምን እናሰቃየዋለን? እንዲህ አይነት ብልጠት ሊኖረን ይገባል። ሴት ልጆችን ማስተማር መቻል አለብን። ፍቅረኛ ያላት ሴት፣ ጾታዊ ግንኙነት ውስጥ በፍቃዷ የገባች ሴት መረዳት ያለባት ሌላው ነገር ይረገዛል። ሳታስበው እንዳረገዘች የምትናገር ሴት ቁጥር በጣም ብዙ ነው። ለሴት እህቶቼ ይሄ እኮ የሴትና የሴት ወሬ እናወራለን፣ እናውቃለን። ሳታስበው አረገዘች፣ ሳታስበው እርግዝና ተፈጠረ፣ ፍቅረኛ ነበራት፣ ከዛ በኋላ እርግዝና መጣ። ፍቅረኛ ካለሽ ማድረግ ያለብሽ አንድና አንድ ነገር ወደ ጤና ጣቢያ ሄደሽ፣ ገንዘብ ከሌለሽ፣ ካለሽ የግል ሆስፒታል መሄድ ትችያለሽ። ከሌለሽ ግን ወደ ጤና ተቋም ሂጂና ጾታዊ ግንኙነት ውስጥ ስላለሽ የእርግዝና መከላከያ ውሰጂ። አለበለዚያ እርግዝና ይፈጠራል። ከዛ በኋላ የችግርን መከራ አንድ ብለሽ የምትቀምሺው አንቺ ነሽ።
ከተረገዘ በኋላ ሰውየው ሄደ። ከተረገዘ በኋላ ፍቅረኛዋ ተዋት። ከተረገዘ በኋላ እንደዚህ ሆነ። ምክንያቱም ከአንቺ ጋር የመኖር ፕላን የለውም። እንጋባለን፣ እንወልዳለን፣ ይሄንን እናደርጋለን፣ በዚህ መንገድ እንሄዳለን ሳትባይ ድንገት በፍቅር ግንኙነት ውስጥ ልጅ ተረገዘና እንጋባ ስለው እንደዚህ ያደረገኝ፣ የወንዱ ኃላፊነት አለመወጣት፣ የወንዱ አንቺን ትቶ መሄድ፣ የወንዱ ምናምን ማድረግ ሌላ ሌላ ትልቅ አርስት ነው። እዚህ ጋር ግን ትኩረት የምናደርገው ሴቶች እህቶቻችን ላይ ነው። በመጀመሪያ በፍቅር ግንኙነት ልጅ አይወለድም። የፍቅር ግንኙነት ውስጥ ስላለሽ ከአንቺ ጋር እንደሚኖር አብሮ ህይወቱን ሊገፋ ሳይፈልግ በትክክል ቁጭ ብለሽ ህጋዊ የሆነ ማስረጃ ወይንም ትዳር ሳይኖር፣ በህግ ቁርኝት ውስጥ ሳይኖር፣ ይሄ ሰው አባት መሆን ይችላል፣ ለአንቺ ባል መሆን ይችላል ሳይባል ልጅ በፍቅር ግንኙነት እስከ ዛሬ ድረስ ተወልዷል፣ ብዙ ተወልዷል። ከዚህ በኋላ ግን ሴቶች ልጆቻችን እህቶቻችን መረዳት ያለብን ነገር ምንድን ነው? በምንም ተአምር በፍቅር ግንኙነት ውስጥ እርግዝና የመከራሽ ቁልፍ ነው። ከፈትሹ በቃ መከራ ነው የምትበይው። ከዛ በኋላ እስከ ዛሬ ድረስ አናቅም ነበር፣ አሁን ግን አውቀናል። እህቶቻችንን የምናስተምርበት፣ ለእህቶቻችን information የምንነግርበት፣ በየጓዳ ተዘግቶባቸው በችግር ምክንያት የሰው ቤት ውስጥ አገልጋይ ሆነው ረዳት ሆነው እየሰሩ ያሉ እህቶቻችን ዛሬ በተለያየ platform information እየደረሳቸው ነው። እንዲደርሳቸው እንፈልጋለን፣ እንዲያውቁ እንፈልጋለን። የፍቅር ግንኙነት ይኖራል። ፍቅረኛ boyfriend ምናምን ይያዛል። ይሄ የተፈጥሮ ነገር ነው። በቃ እድሜያቸው ሲደርስ ሴት ልጆችም ወንዶችም ይይዛሉ። ነገር ግን እርግዝና ህይወትሽን ነው የሚያበላሸው። ልጅ ጥሩ ነው። ልጅ መልካም ነው። ልጅ በረከት ነው፣ ጸጋ ነው። ግን የራስሽ 30 ቀን ገቢ ሳይኖርሽ ሰርተሽ የምታገኙ ወይንም ደግሞ ቢዝነስ ከሆነም ንግድ ሳይኖርሽ ዝም ብለሽ የሆነ ቦታ ጋር ተቀምጠሽ ቤተሰብ ላይ ሆነሽ ልጅ ካመጣሽ በቃ ህይወትሽ ተመሰቃቀለ። አንድ እሱ ነው። ሁለተኛ ዛሬ በሰላም እንጀራ የምትበይበት ቤት ልክ ልጅ ስታመጪ አፋቸው ጆሯቸው ጋር እስከሚደርስ እያሽሟጠጡ ያንን የምትበየውን እንጀራ ይረግሙሻል። አትችይውም። ለዛ ነው ልጅ ተሰጥቶ ስደት ወደ ሌላ ሀገር የሚካሄደው። ከሰው ህይወት እንማር። መረጋጋትና ማስተዋል መቻል አለብን። ምንም የሚያጣድፍ ነገር የለም። ምንም የሚያሯሩጥ ነገር የለም። Late ሁኑ አይደለም፣ እርግጠኛ ሁኑ። አባት መሆን የሚችል ሰርቶ የሚያስተዳድርሽ፣ ሰርተሽ የምታስተዳድሪው፣ ካገባሽ በኋላ ከወለድሽ በኋላ ልጅ ቤት ውስጥ አስቀምጬ አሳድጋለሁ የአንቺ ምርጫ ነው። ግን ያ የሚያስተዳድርሽ ሰው መሆን አለበት። ሴት ልጅ እርግዝናን እራሷ ተረድታ ከዛ በኋላ ሄዳ ለፍቅረኛዋ ስትነግረው የራስሽ ጉዳይ ምንም አርጊው ልጁን የተባሉ ሴቶች አንድ ሁለት ብለን ብንቆጥራቸው ከሚሊየን 2 ሚሊየን 3 ሚሊየን 4 ሚሊየን እያልን አንቀጥልም እንዴ? ስንት ሴቶች ናቸው በዚህ ውስጥ የተገፉት? ስንት ሴቶች ናቸው በዚህ ውስጥ የተቸገሩት? እንዴት ወንዱ ይሄንን ያደርጋል? ሌላ ምዕራፍ ነው። እኛ እንደ ሴት ግን ምን ስንሆን በጣም የሚያሳዝን ነገር ነው። አንቺ ለምነሽ እርግዝናሽን የምትነግሪ ወንድ፣ አንቺ ያለቀሽ እርግዝናሽን የምትነግሪ ወንድ፣ አንቺ ተቸግረሽ ልጁን ምንም አርጊው ተብለሽ አስወጪ ያለኝ አስወርጂ ያለኝ እንደዚህ ያለኝ ምን እዛ ውስጥ አስገባት? ሴት ልጅ ምን እዛ ውስጥ አስገባት? ንትርክ ስለማናስተምራት ነው፣ ስለማንነግራት፣ የሚገባት ነገር ምን እንደሆነ ስለማታቅ ነው። የራሷን value ስለማታቅ ነው። ለህይወቷ ያላትን ጥንካሬ፣ ህይወቷ በየት መንገድ መሄድ እንዳለባት ስለማታቅ ስለማናስተምራት ነው። ሰነፍ ሆና አይደለም። እንደነዚህ አይነት ሚዲያዎች የሚጠቅሙት ሴቶችን በርካታ ሚዲያዎችን መፈጠር አለባቸው ለማስተማር ነው፣ ግንዛቤ እንዲኖራቸው ነው። ከአምስት ሴት እኮ አንድ ሴት ይሄ ነገር ይገጥማታል። እንደ ማህበረሰብ የቱ ጋር ነው ያለ ነው? ሴት ልጆቻችን ማስተማር አለብን። ሴት ልጅ የሚገባት ትክክለኛ የፍቅር ግንኙነት ውስጥ ከገባች በኋላ ወደ ትዳር ወስዶ ይሄ አንቺ ያለሽ ይሄን ያለኝ ህይወታችን በዚህ መንገድ ይሄዳል ከተባለች በኋላ እርግዝናዋ ጭብጨባ ነው። እንኳን ደስ አለን ነው የሚባለው። አረገዝን ተብሎ ነው የሚነገረው። መሸማቀቂያው አይሆንም። ማንም ሴት ይሄ አይገባት፣ ማንም ወንድም አይገባው። ወንዱ ሌላ ነገር ነው። ወንዱን መውቀስ ሌላ አርዕስት ነው። መጀመሪያ ግን የራሳችንን ነው የምናየው አይደል? የሴትን ነው የምናየው። ማንም ሴት የሚገባት እርግዝናዋ celebrate ሊደረግ ነው። እርግዝናዋ መከበሪያዋ ነው። እርግዝናዋ ደስታን የሚፈጥር ነገር ነው። ስላረገዘች የምታለቅስ እህቴ፣ ስላረገዘች አንገቷን የምትደፋ ኢትዮጵያዊ እህታችን ልትኖር አይገባም ከዚህ በኋላ። ለምን?
እውቀት እንሰጣታለን፣ እናስተምራታለን። ማንም ሴት በወር 30 ቀን ሰርታ የምታገኘው ክፍያ እንዲኖራት፣ እንድትከበር፣ እንድታከብር፣ ስርዓት ህግና ደንብን ፈጣሪንም ፈርታ ስትሄድ የህይወት መንገዶች ይሄ መውለድ፣ ማግባት፣ ማርገዝ ምናምን የሚባሉት ሁሉ አይቀሩም። በፍጥነት በጊዜ ይሄን ማድረግ የፈለገች እህታችን መብቷ ነው። ጥሩ ነው። በጣም ደስ የሚል ነገር ነው። ልጅ በረከት ነው። ልጅ ጸጋ ነው። ቤተሰብ መልካም ነገር ነው። ነገር ግን አንድ መረዳት ያለብን ነገር አለ። ሴት ልጅ ማርገዟን ስትናገር የሚደርስባት ጫና ልክ እርግዝናው የእሷ ብቻ እንደሆነ ተደርጎ ያለ ምክክር፣ ያለ ንግግር፣ ያለ እቅድ ይፈጠርና እርግዝና ከዛ በኋላ አስወርጂው፣ እንዲህ አርጊው፣ የራስሽ ጉዳይ የምትባል ሴት መኖር የለባትም። ከዚህ በኋላ እንደዛ አይነት ሴት እንዳትኖር እውቀቱን ግንዛቤውን ማስጨበጥ የሁላችንም ግዴታ ነው። በየጎዳናው የምናያቸው ህፃናት ልጆች አባት በህይወት ሳይኖር እናት በህይወት ሳትኖር የቤተሰብ ችግር ምክንያት ወደ ጎዳና ህፃናትን ያወጣል። ችግር ህፃናትን ለጎዳና ይዳርጋል። አብዛኞቹን ህፃናት ግን እስቲ የጎዳና ልጆች ማግኘት ሩቅ አይደለንም ሁላችንም አይደል? እስቲ ቁጭ ብለን እንጠይቃቸው። እናት ብቻዋን የወለደቻቸው፣ አባት ጥሎ የሄደበት፣ እርግዝናውን ያላመነበት ወይንም ኖሮ ትቶ የሄደበት አይነት ሁኔታ ነው። እነዛ ግን ጎዳና ላይ የወደቁት ልጆች እናት ስትቸገር ልጆች ይበተናሉ። እናት ሲያቅታት ልጆች ለስራ ይወጣሉ፣ በዛ ጎዳና ይቀራሉ። ይህች እናት ግን መጀመሪያ ልክ እንደኔና እንደናንተ አርፋ አድጋ የሆነ ሰዓት ላይ ልክ ደረሰች፣ የሙያ ባለቤት ልትሆን ወይም ልትማር ገና ህይወቷ አቅጣጫ ሊይዝ መታጠፊያው ላይ ስትደርስ ወዳልተፈለገ መንገድ የሄደችበት ምክንያት እርግዝና ነው። እስከዛሬ ድረስ ተታለናል፣ እስከዛሬ ተሸውደናል፣ እስከዛሬ አላወቅንም። አሁን ግን እውቀትን እናስጨብጣለን። ይሄ የማህበረሰባችን ቀውስ ነው። ይሄ ግንዛቤ ማጣት ሁላችንንም ዋጋ አስከፍለናል። በርካታ ህፃናት ከዚህ በኋላም ከጎዳና ላይ ይወጣሉ። ይሄንን ካላደረግን በርካታ ህፃናት ይጎዳሉ። ጎዳና ላይ የወጣ ልጅ ሁላችንም አንጀታችን ይበላል። ልጆችን ጧት ጧት ትምህርት ቤት ስናደርስ እነሱ ቆሞ ሲለምኑ ውስጣችን ያለቅሳል። ልክ አይደለም። ይሄ መቆም መቻል ያለበት እያንዳንዳችን ስንገነዘብ ነው። ያገኘናትን ሴት ልጅ ማስረዳት አለብን። ያገኘናቸውን ታዳጊ ሴት ልጆች እርግዝና ማለት መቼ ሊፈጠር እንደሚገባ፣ ልጅ መቼ እንደሚወለድ ማስተማር አለብን። በተለይ በተለይ በትምህርት ተቋማት ላይ የሚሰሩ መምህራን ይሄ እንደ ሀገር አደራም ጭምር ነው። ሴት ልጆችን ማስጨበጥ ያለባቸው እውቀት ነው። ማንም ሴት ልጅ በተገቢው ጊዜና ሰዓት እርግዝና የሚባለው ነገር ውስጥ መግባት ያለባት የራሷ የሆነ ገቢ ሲኖራት ብቻ እንደሆነ መረዳት መቻል አለብን። ይሄ እንግዲህ እስካሁን ድረስ ያልናቸው ቢወለዱም ወይም ደግሞ ከእርግዝና በፊትም የተለያዩ ሀሳቦችን አንስተናል። በቃ ልጆች ተፈጠሩ ደግሞ ከዛ በኋላ ሌላው ነገር እንግዲህ በርካታ ሴቶች እህቶቻችን የሚጨነቁበት አንድ ነገር አለ። ልጅ ለብቻ ማሳደግ መፍራት። ልጅ ለብቻ ማሳደግ መልካም አይደለም። የመጀመሪያ ምርጫ አይደለም ለማንም ሴት። ልጅ ለብቻ ማሳደግ ሲባል ደግሞ ፍቅረኛ ትይዝና አንዲት ሴት ለምሳሌ፣ ሁሉም ሴቶች አሉ፣ አንዳንድ ሴቶች እህቶቻችን የሚገጥማቸው፣ ከዛ በኋላ ልጅ ከተረገዘ በኋላ አባትየው ኃላፊነት መውሰድ ያቅተዋል። ሁለት ነገር አለ። ልክ አባትየው ኃላፊነት መውሰድ ሲያቅተው ዓለም ጭልም ያለ ይመስላቸዋል ሴት እህቶቻችን። እድላቸው ብርጭቆ ነው፣ እንደ ብርጭቆ ተሰበረ ይባላል። ምን ሆኖ? ልክ ልጅ እንደወለዱ የትዳር አጋራቸው መልካሙ ባል ጥሩ ባል ሆኖ የሞተ ሰው የለም እንዴ? እናት ብቻዋን ልጅ ስታሳድግ የትዳር አጋሯ በህይወት አልፎ የለም እንዴ? አላሳደገችም እንዴ? ስንት ጀግና እናቶች ልጃቸውን አሳድገው የለ እንዴ? አንድ ልጅ ወይ ደግሞ መንታ የሆኑና ልጆቹ እከሌ ትቶ ሄደ አላሳደግም ተብሎ ከዛች ቀን በኋላ እነዛ ሴት እህቶቻችን ሞራላቸው ተነክቶ የሚገቡበት አጥተው በቃ በጣም ተጎሳቁለው እራሳቸውንም የወለዷቸውንም ልጆች ይጎዳሉ። ስለምን እንደዚህ አይነት ነገር ውስጥ ይገባሉ እህቶቻችን? ምግብ ሰጪም የሚያኖርም የሚያሳድግም የሚለመንም ፈጣሪ ነው። ልጅ ጌጥ ነው። ልጅ ለ life ኣችን purpose የሚሰጠን ነገር ነው። እንዳይፈጠር ብዙ ብለናል አይደል? ብዙ ሞክረናል፣ ግን ልጆች ተፈጠሩ። ከዛ በኋላስ በቃ ከፈጣሪ የተሰጠሽ ኃላፊነት ነው። ወገብሽን አስረሽ ልጆቹን ጥሩ አድርገሽ ማሳደግ ነው። ችግር አለ፣ በደንብ በደንብ አለ። ፈተና በደንብ አለ። የብር ችግር አለ። ያለ ረዳት ልጅ ማሳደግ በጣም ከባድ ነው። ግን ስትር ብሎ ቆርጦ አላማዬ ብሎ ልጅን ያሳደገ ሰው የፈጣሪን ጸጋና በረከት ይመለከታል። ሳታስቢው ሳትጠብቂው ፈተና ነው አይደል? ይሄንን ፈተና ልታልፍ የተዘጋጀች፣ የተሰጠኝን የእግዚአብሔርን ስጦታ የፈጣሪን ስጦታ አሳድጋለሁ ብላ ቆርጣ የተነሳች ሴት የወደቀች ምድር ላይ አይተናናቅም። የወደቀችው ተስፋ የቆረጠችው ናት። የወደቀችው እከሌ እንዲያደረገኝ ብላ ሰውን እንደ ፈጣሪ ያመለከችው ናት እንጂ ያቺ የተሰጣትን ስጦታ ተቀብላ ተመስገን ብላ የሄደች ሴት የሌላኛውን የህይወት ምዕራፍ በሆነ ጊዜ ትገልጠዋለች። ትልቁ ማድረግ ያለብን ነገር እንደነዚህ አይነት አጋጣሚ የገጠማቸው እህቶቻችን ልብ ማለት ያለባቸው ማድረግ ያለባቸው ነገር ምንድን ነው? መጀመሪያ መረጋጋት፣ ዝም ይሄንን አይምሯችንን እንዳንረብሽ መጠንቀቅ፣ መረጋጋት። ከዛ በኋላ ስራ መስራት፣ በቀን ሶስቴ የምንበላውን እንጀራ እንዴት አድርገን እንደምናገኝ ማስተዋል ነው። ማንም ሰው ጤና ካለው ሰርቶ መኖር ይችላል። በጣም የተለያዩ ነገሮችን እኮ ፈጣሪ ያስተካክልልናል። አንቸኩል። ገና ልጁ ተወልዶ ወር ሳይሞላው ለውሳኔ የምንሄድ ሴቶች አለን። እንረጋጋ፣ እናስተውል፣ በቃ እንቀበለው፣ ኪሳራውን እንቀበለውና ከዛ በኋላ መንገዳችንን እንያዝ። በንዴት ውስጥ በብሶት ውስጥ ልጅ አንስቶ መስጠት፣ ልጅ አንስቶ ለዘመድ ትቶ ሌላ ሀገር መሄድ፣ ያ እንደየቤቱ እንደየህይወቱ የሚወሰን ውሳኔ ነው። አንቺ የሚመችሽን ትወስኛለሽ። ነገር ግን ከፍቅረኛሽ ልጅ ወልደሽ ፍቅረኛሽ አላቅም ብሎ ከሄደ ህይወትና ዓለም ተዘጋ ማለት አይደለም። ቢሞት ምን ታደርጊያለሽ ነው? የሞተ ሰው አለ አይደል? በቃ እንደ ሞተ ሰው መቁጠርና ከዛ በኋላ አንቺ የህይወትን አቅጣጫ መምራት ነው። ኃላፊነት የሚሰማው ሰው፣ ኃላፊነት ተሰምቶት አባት መሆን የሚችል ሰው ያንቺን ጥያቄ አይፈልግም። ይሄ ማለት በህግ ሄድሽ አባት ለልጁ ማድረግ ያለበትን ነገር አትጠይቂ ማለት ሳይሆን ሁሉ ነገር ይደርሳል። ክርክር፣ ፍርድ ቤት መሄድ ምናምን በራስሽ ጊዜና ሰዓት። ዛሬ ላይ ማደሪያ ሳይኖራት ለፍርድ ቤት ለጠበቃ ብላ የምትንከራተት እህታችንን መካሪ ያስፈልጋታል። መጀመሪያ በቀን ሶስት የሚበላ እንጀራ ለአንቺና ለልጅሽ ታስተካክያለሽ። ከዛ በኋላ ህይወትሽን እያስተካከልሽ እየሄድሽ ነው። ከዛ በኋላ መጠየቅ ያለብሽን ነገር የምትጠይቂ። ትርምስ ምስ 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 ያለ ነገር ውስጥ ይገቡና ሴቶች እህቶቻችን የትኛውን ይዘው የትኛውን ጨብጠው የትኛውን እንደሚለቁ ግራ ይገባቸውና ከዛ በኋላ ብዙ ነገር ውስጥ ያልፋሉ፣ ለህመም ይዳረጋሉ። እንደዛ እንደተበደሉ፣ እንደዛ እንደተጨቆኑ፣ እንደዛ እንዳዘኑ ዘመናቸው ወጣትነታቸው አልፎ ጎልማሳ ሆነው ከዛ በኋላ ችግሩ ለልጆቻቸው ይሰጧቸዋል። ያ መፍትሄ አይደለም። ማንም ሴት ጤነኛ ትሆን፣ ፈጣሪ ጤና ይስጣት እንጂ ሰርታ መኖር ትችላለች፣ ሰርታ ትበላለች። ችግር አለ አለ፣ ግን ለዛሬ ነው ችግር፣ ነገ ይቀየራል። ነገ አዲስ ቀን ነው ነው የሚለው የፈጣሪ ቃል። ነገ ሌላ ቀን ነው ነው የሚለው። ስለዚህ ሴቶች እህቶቻችን የተወለደን ልጅ ተመስገን ብሎ ተቀብሎ ከዛ በኋላ ህይወትን በስርዓት መምራት። የዛን ጊዜ ህይወት በስርዓት መምራት ስንጀምር፣ ህይወታችንን ስንሰትር፣ በረከታችን ናቸው ልጆቻችን ብለን ስንቀበል፣ እንደ እናት ያለብንን ኃላፊነት ስንወጣ፣ መሳት የሌለብን ነገር ከበፊት የበለጠ ስነ ስርዓት ያላት፣ ከበፊት የበለጠ ስሟን በክፉ ማታስነሳ ሴት ሆነን እልህ፣ ቁጭት፣ ከዛ በኋላ ትልቁ በቀል አሳክተን መገኘት ነው። እንትና እንትና አድርጎኝ፣ እንትና በዚህ ሄዶ፣ እንትና እዚህ ውስጥ ገብቶ የሚባለው እኝኝ የራሳችንንም የልጆቻችንንም እድሜ ይጨርሳል እንጂ ምንም የምናመጣው ነገር የለም። ያስረገዘውን ልጅ ወይንም ደግሞ አባት የሆነ ወላጅ ልጁን አልቀበልም አላል ይበላ። በቃ ስለሱ ማሰብ አያስፈልግም። የሞተ ሰው ያወራል እንዴ? የሞተ ሰው ልጅ ያሳድጋል እንዴ? የሞተ ሰው ይረዳል እንዴ? እንደ ሞተ ሰው ነው መቆጠር ያለበት። ልጁን ልጄ አይደለችም ብሎ የካደ፣ ልጁን ልጄ አይደለህም ብሎ የካደን አባት የምን ክርክር ውስጥ መግባት ነው? ያንን chapter ዝግት አድርጎ የራስን ህይወት መያዝ ነው። ታዲያ ይሄ ለምን ይጠቅማል? ለራሳችን ብቻ አይደለም፣ ለልጆቻችን ሰላም፣ ለልጆቻችን ህይወት መረጋጋት። ልዩነት ኖሮ አባት ልጅን ማሳደግ የሚችል፣ አባት ልጅን መጠየቅ የሚችል ከሆነ ጥሩ ነው። ለልጆቻችን ሰላምም መልካም ነው። ግን ሴቶች እህቶቼ በተለይ በተለይ በጣም በወጣትነት እድሜያቸው ሲከራከሩና ሲነታረኩ የምንመለከተው ነገር እሱ አልቀበልም አለ፣ እሱ አላሳድግም አለ፣ እሱ እንደዚህ አልልም አለ። ስለዚህ ሴቷ በጣም ስትጎዳ፣ ስትንገላታ፣ ልጅ ይዛ ስትንከራተት ይታያል። ይሄ መጀመሪያ አስተሳሰባችንን ማስተካከል አለብን። አትለምኝ፣ የሚለመን ፈጣሪ ነው። አትማፀኚ። እሱ እንዲያርጎ እሱ እዚህ ውስጥ ገብቶ ለምን ታየዋለሽ? አትዩ። የራስሽን ህይወት ምሪ። ሰላማዊ ህይወትሽን ምሪ። እንደ ሞተ ቁጠሪው፣ እንደማይነሳ አስቢው። ልጅ ከጠየቀ መልካም፣ በሰነ ስርዓት ህግና ስርዓቱን ጠብቆ። በተረፈ ግን ልጁን ከካደ፣ ልጁን አላቅም ካለ አንቺ ምን አገባሽ? ዝም በይና ኑሮሽን ኑሪ። መጀመሪያ የሚያስጨንቀው የሚበላው ነው። ትምህርት ቤት ይሄዳል ነገ ልጅ። ልጅ ልብስ መልበስ አለበት። ከጓደኞቹ ማነስ የለበትም። አንቺም ጥሩ አድርገሽ ማሳደግ መቻል አለብሽ። ብርትት ብለሽ በስኬት መበቀል ነው። የዛን ጊዜ ተመራጭ፣ ሌላ የህይወት ምዕራፍ፣ ሌላ የፍቅር አጋር፣ ሌላ የትዳር አጋር፣ ሌላ ነገር ይመጣል። በችግር ውስጥ በመተረማመስ ውስጥ ግን አንድ ሰው ላይ እኝኝ እያለ እንዲያደርገኝ ጉድ ሰራኝ እያለን የምንቀመጥ ከሆነ ራሳችንን ነው የምንጎዳው። ይሄ ምንም ከሰውየው ጋር፣ ከአስረጋዡ ጋር ወይንም ከባልየው ጋር ወይንም ከፍቅረኛው ጋር የሚያያዝ ነገር የለም። ወላጅ መሆን ያልቻለን ሰው እንደ ሞተ ሰው ቆጥሮ እናት ኃላፊነቷን በአግባቡ መወጣት ትልቁ መፍትሄ ነው። ምክንያቱም በርካታ ሴቶች እህቶቻችን ካረገዙ በኋላ ያስረገዛቸው ሰው እየካዳቸው ህይወታቸውን ሲጨልም ተመልክተናል። አጠገባችንም አሉ፣ ሩቅ አይደሉም። ከዚህ ሁሉ ነገር መጀመሪያው እርግዝና መከላከል ነው። ሁለተኛ ደግሞ ወገብን አስሮ ልጅ ማሳደግ ነው። ሌላ ልናደርግ የምንችለው ነገር የለም። እኛ ትርምስ ውስጥ ስንገባ፣ እኛ ይሄንን አርግ፣ በዚህ ገባ በዚህ ወጣ እያልን እዛ አዙሪት ውስጥ ስንሽከረከር ልጆቹ እያደጉ ነው። ልጆቹ ችግር ውስጥ ናቸው። ከችግር የምናወጣቸው እኛ ነን። እኛ ደግሞ ከችግር የምንወጣው ስንሰራ ነው። ስለዚህ ወደ ስራ ነው። ሌላ የሚያስፈልግ ነገር የለም። ሌላው ደግሞ በጣም ትናንሽ ልጆች ሆነው እርግዝና የተፈጠረባቸው እህቶቻችን፣ ትናንሽ ልጆች ምናልባትም 16፣ 17፣ 18፣ 19 ለጆሮ ስንሰማው ራሱ የሚዘገንነን እህቶች፣ ከዛም እድሜ በላይ ሆነው የሚደነግጡ፣ ያለ ትዳር በፍቅረኛ ወይም በጓደኝነት ወይም በመደፈር በተለያየ ነገር ውስጥ ያሉ ሴቶች እህቶቻችን ልብ ማለት ያለባቸው ይሄ ፈተና ነው። ፈጣሪ ለነገ የተሻለ ነገር ሲፈትነን ነው ብለን ነው የምንቀበለው ፈተናን አይደል? እየተዘጋጀን ነው ለበረከቱ፣ ለትልቁ ነገር እንዴት አድርገን ልናልፍ ነው የሚባለው ነገር ነው። የዛን ጊዜ ይሄ ጽንሱ እንዲፈጠር ያደረገ ወይንም ደግሞ ከእሷ ጋር ግንኙነት ውስጥ የገባ ወንድ ጥሎ በሄደ ሰዓት ማንም ሴት ብቸኛ ነው የምትሆነው። ቤተሰብም ወላጅም ጓደኛም ጎረቤትም ብቸኛ እንደሚያረጋት መረዳት መቻል አለባት። ይሄ የብዙ ሴቶች experience ነው። በዚህ ውስጥ ያለፉ ሴቶች መረዳት ያለባቸው እንዲህ አይነት ነገር የገጠማቸው ሴት እህቶቻችን ብቸኝነቱም ያልፋል። እርግዝና አልቆ ልጅ የእርግዝና ሰዓት አልቆ ልጁ ይወለዳል፣ ልጅም ያድጋል። በረከት ጸጋ ነው አይደል? ነገር ግን ያቺ ሰዓት፣ ያቺ የችግር ሰዓት እስከምታልፍ ድረስ ብቸኝነት እንዳይጎዳቸው፣ ብቸኝነት እንዳያስጨንቃቸው፣ ብቸኛ ከሆኑ ዘመድ ካለ፣ ጎረቤት ካለ፣ ወላጅ ካለ ያግዛቸው። ባያግዛቸውስ ብቸኝነት መጥፎ ነገር አይደለም። ብቸኝነት በዛች ሰዓት ላይ በጭንቀት ውስጥ ሊያስገባን ይችላል። ግን መረዳት ያለብን ብቸኝነት ከተሰማን በዛ ሰዓት ሁሉም ሰው experience የሚያደርገው ነገር ነው። በዚህ አይነት መንገድ ውስጥ የሚሄድ ሰው የሚገጥመው ነገር ነው። ምክንያቱም ችግር ላይ ናቸው፣ ፈተና ላይ ናቸው። ስለዚህ የሚያግዛቸው ሰው ላያገኙ ይችላል። ብቻሽን እንዳይመስልሽ፣ አንቺ ብቻ የገጠመሽ እንዳይመስልሽ፣ አንቺ ብቻ የምታሳልፊው ነገር እንዳይመስልሽ። እንደነዚህ አይነት ሁኔታዎች ሲፈጠሩ ሴቶች እህቶቻችን መረዳት ያለባቸው ይነጋል። ምንም ይሁን ምን የችግሩ አይነት ፈጣሪ ከነሱ ጋር አለ። ፈጣሪ ካለ ደግሞ ማያልፍ ነገር የለም። ስለዚህ በዚህ ሰዓት ላይ መረጋጋት፣ ከዛ ከሚያስጨንቃቸው ሀሳብ ውስጥ ቁጭ ብሎ ከመጨነቅ፣ እከሌም ተወችኝ፣ እከሌም ተወኝ፣ እከሊትም ራቀችኝ፣ እነንትናም እንዲያደርጉኝ ከማለት የዛን ጊዜ መረጋጋት፣ ማንበብ፣ የሚያበረቱንን ነገሮች ማንበብ፣ የሚያግዙንን ነገሮች መመልከት፣ የስነ ልቦና የምክር አገልግሎት ማግኘት ከቻለን መሄድ፣ የትም ቦታ እንሁን ወደ ጤና ጣቢያ ሄደን ከባለሙያ ምክር እንቀበል። ከባለሙያ ምክር እንቀበል። ከተማሩ ሴቶች ይሄ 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 እንደገጠመሽ እና ምን ማድረግ እንዳለብሽ ሰፈር ውስጥ የምታውቂያቸው ጠንካራ ሴቶች የሉም? ሰፈር ውስጥ የምታውቂያቸው ጎበዝ ሴቶች የሉም? እነሱ ጋር መሄድ። የመጨረሻው እንግዲህ ማድረግ የሚያቅተን ነገር ችግር ነው አይደል? የስነ ልቦና የምክር አገልግሎት ለማግኘት ትልቅ ጎበዝ ሴቶች፣ ስርዓታቸውን ህይወታቸውን ይዘው የሄዱ ሴቶችን ሄደን እናማክራቸው። ይሄ በተለይ በልጅነት እድሜ ላይ አስፈላጊ ነው። ዓለም በሩን ከፍተን ስንወጣ ከቤታችን ሌላ ነው። እዛ የተዘጋ ቤት ውስጥ ተቀምጦ ማልቀስ ነው የሴቶች እህቶቻችንን ተስፋ የሚያጨልመው። ከዛ ከተዘጋ ነገር ውስጥ ወጥተሽ ህይወት ምን እንደሆነ ተመልከች። ዓለም በጣም ቀላል ነው። በርካታ ሴቶች ልጅ ይዘው ስኬታማ ሆነዋል። ልጅ በጀርባቸው ይዘው ስራ ሰርተው ትልቅ ቦታ ደርሰዋል። አንቺ የመጀመሪያው አይደለሽም። ስለዚህ ቆርጠሽ መነሳት አለብሽ። በፍጹም በምንም ተአምር በመደፈርም ይሁን በፍቅር ግንኙነትም ይሁን በየትኛውም መንገድ ልጅ ብቻዋን ለማሳደግ የተገደደች እናት ያላት አማራጭ አንድ ነው። እሱም ጠንካራ ሴቶችን፣ ጎበዝ አባቶችን፣ ጎበዝ ወንድሞችን ምክር ጠይቃ ህይወቷን መግፋት ነው። አፍነው ይዘው ቤት ውስጥ ቁጭ ብለው እድላቸው እንደተሰበረ እንደ ብርጭቆ ነው የሴት እድል የሚባል አጉል ባህላዊ መጥፎ ንግግር፣ እንደነዚህ አይነት ነገሮችን ከሚያሰማሽ ሰው ውጪና ዓለም ምን ይላል? ምንድን ነው ያለኝ አማራጭ? ምንድን ነው ማድረግ የምችለው? በየትኛው መንገድ ነው መሄድ የሚችለው የሚባለውን ነገር ተመልከች። ይሄ ለሴት እህቶቻችን የምናውቅ ሰዎች የተመለከትናቸው በእንደዚህ አይነት ጭንቀት ውስጥ ያሉ ሴቶች መምከር ይገባናል። የሁላችንም ኃላፊነት ነው። አለበለዚያ ተመልሰን እዛው አዙሪት ውስጥ ሴት ልጅ ታረግዛለች፣ ከማን እንዳረገዘች አታውቅም፣ ተደፍራ ታረግዛለች፣ ወይ ፍቅረኛው አላውቅም ይላታል። ከዛ በኋላ በችግር የሚያድጉ ህፃናት ቁጥር ይበራከታል። ይሄንን እንደ ማህበረሰብ ልብ ማለት መቻልና መርዳት፣ መረዳዳት፣ መምከር፣ መጠቆም፣ ማሳየት የሁላችንም ኃላፊነት ነው። አጠገባችን እንደነዚህ አይነት እህቶችን ስናይ ብንረዳቸው የዜግነት ግዴታም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።